السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዩቲዩብ ደንበኞቼ እንዴት ናችሁ? ሰላም ናችሁ? ሰላም በያላችሁበት ለሁላችሁም። ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። ዛሬ ይዤላችሁ የመጣሁት ወርቅ ነው። 21 ካራንትና 24 ካራንት ማለት ነው። በጣም ዲዛይኖቹን ከኔ ጋር ተከታተሏቸው። ዲዛይኑን መምረጥ ትችላላችሁ እናንተ የምትፈልጉት። ይህ ደግሞ የምትመለከቱ ሸዋልያ ነው። በጣም ደስ ይላል። 24 ካራቱ ነው ማለት ነው። ይሄ ደግሞ ቀጠን ቀጠን ያለ ሸዋልያ በጣም ደስ ይላል። ውብ ናቸው፣ ዘመናዊ ናቸው። ወርቅ የሚጠቅመው ነገር ከነ ጥቅሞቹ ነው እየላችሁ የመጣሁት ወርቅ ማለት ነው። ወርቅ ብትገዙትም የችግር ጊዜ ደራሽ ነው። በቃ ታጌጡበታላችሁ። ወርቅ ደግሞ ኪሳራ አያመጣም። ስለዚህ ሁላችንም በተለይ ስደት ሀገር ላይ ያለ ነው ጫማ ወይ ልብስ ነገር ብል የሚበላው ነገር ተበላሽቶ የሚጣል ነገር ፋሽኑ የሚያልቅበት ነገር ከምትገዙ ወርቅ ግዙ ነው በለው። ይሄ የእህትነቴ ምክር ነው ማለት ነው። ወርቅ ብትገዙ ለእናንተ የበለጠ ተጠቃሚ ትሆናላችሁ። ለምን በሉኝ። አሁን እኔ ረከስ ሲል ወርቅ በዛን ሰዓት ብር ካለኝ ብገዛ እንትን ትላላችሁ፣ ትለብሱታላችሁ፣ ታጌጡበታላችሁ። ደግሞ ወርቅ እኮ ይወደዳል፣ ይረክሳል። ስለዚህ ሲወደድ ደግሞ መሸጥ ትችላላችሁ። ስትሸጡት ምን ታገኛችሁ? ትርፍ ታገኛላችሁ። ተጠቃሚ ናችሁ። በሁለት ታጌጡበታላችሁ፣ ታተርፉበታላችሁ። ገንዘብ ከምታስቀምጡ ወርቅ ብታስቀምጡ ይሻላል። እኔ ለምን በዚህ ላይ በጣም ትርፋማ ይሆንክበት አለ እና ገንዘብ ከማስቀምጥ ወርቅ ነው ማስቀምጠው ማለት ነው። እዩት፣ በጣም ውብ ነው አይደለ? ይሄ ጠግሞ አያምርም? እኔ በጣም አምሮኛል ማለት ነው የዚህ ጠግም። ባህሬን ነው ይሄ። አውት እስኪ እና ወርቅ ግዙ ነው የምለው እኔ እህቶቼ፣ ገንዘባችሁን አሉባላ የማይረባ ቦታ ላይ አታውሉት። ወርቅ ግዙበት፣ በጣም ውጤታማ ትሆናላችሁ። ወርቅ ጌጣችሁ ነው። ወርቅ ገንዘባችሁ ነው። ወርቅ ምንጊዜም ኪሳራ አያመጣም ማለት ነው። ወርቅ ወርቅ ነው፣ ኪሳራ የለውም። ትርፍ እንጂ ኪሳራ የለውም። ቸግራችሁ የምትሸጡት ነው። ታጌጡበት አላችሁ። ገንዘባችሁ ወርቅ ላይ ለማዋል ሞክሩ። ወርቅ በጣም ጥቅም አለው። ስለዚህ ወርቅ ላይ ወርቅ ግዙ ነው የምለው። ስደት ላይ ያላችሁት ገንዘባችሁን የማይረባ ቦታ ላይ ከምታውሉት ወርቅ ብትገዙበት በጣም ጥቅም አለው። ወርቅ ገንዘብ ነው፣ በቃ ገንዘብ ማለት ነው። የችግር ደራሽ ነው፣ የችግር ጊዜ ደራሽ ነው ማለት ነው። አሁን ባለነው ሰዓት ላይ ወርቅ በጣም ትንሽ ወደድ ብሏል። በዛኛው አመት ላይ ደግሞ ወርቅ ትንሽ ረከስ ያለ ነበረና እኔ አሁን በዛን ሰዓት የገዛሁትን ወርቅ አሁን በጣም በትርፋማ ሁኔታ ሸጨዋለሁ ማለት ነው። አሁን ደግሞ ሲረክስ እገዛዋለሁ ማለት ነው። ወርቅ ይረክሳል፣ ይወደዳል። ስለዚህ ወርቅ ብትገዙ በጣም ጥቅም ታገኛላችሁ፣ ታጌጡበታላችሁ፣ ሸጣችሁ ትርፍ ታገኙበታላችሁ ማለት ነው። ብር ታስቀምጡት እንትን አይልም ማለት ነው፣ ትርፍ አያመጣላችሁም። ወርቅ ግን ትርፍም ያመጣላችኋል። ታጌጡበት፣ ታምሩበታላችሁ፣ ትዋቡበታላችሁ ማለት ነው። ትርፍም ያመጣል። ወርቅ ኪሳራ የለውም። ምንም አይነት ኪሳራ የለውም ወርቅ ማለት ነው።
ይህ ሸዋልያ ነው። ደስ አይልም? 21 ካራንት 24 ካራንት ነው እና በጣም ውብ ነው፣ ያምራል። እንደዚህ ገዝታችሁ ቁጭ ብታደርጉት ለእናንተ ትርፋማ ትሆናላችሁ። ወላሂ ትርፋማ ትሆናላችሁ ማለት ነው። እኔ ስላየሁት ነው። ወርቅ በጣም ጥቅም አለው። በስደት ያለ ነው ሰርተን ለመለወጥ ገንዘባችሁን ደግሞ ማጥፋት የለባችሁም። ለሚረባውም ለማይረባውም ነገር ማጥፋት የለባችሁም እና ጥቅም ላይ ለሚውሉት ነገር ላይ ገንዘባችሁን ብታጠፉት ጥቅም እስከሆነ ድረስ በጣም ደስ ይላል ማለት ነው። እስኪ አያምር? እስኪ በጣም ነው የሚያምረው አይደል? ውብ ነው። በጣም ዘመናዊ ነው። ይሄ በጣም ዘመናዊ የሆኑ ናቸው። ሸዋልያ ነው ይሄ። እስኪ እንደሚያምር ማለት ነው። ጠግም ነው ያኔ ሁሉ ነገር የተሟላ ማለት ነው። ጠግም አለ፣ የምትፈልጉት ዲዛይን አለ። በነገራችን ላይ ይሄ ለእናንተ ያመጣሁት ነው፣ ግን የምትፈልጉትን ዲዛይን ማግኘት ትችላላችሁ። ሰንሰል አለ፣ የምትፈልጉትን እንዳቅማችሁ መግዛት ትችላላችሁ ማለት ነው። ወርቅ ጥቅም አለው፣ ተጠቀሙበት። እኛም እየተጠቀምንበት ነው፣ እናንተም ተጠቀሙበት እላለሁ ማለት ነው። አይ እንዴት እንደሚያምር double ነው ይሄ ደግሞ። በጣም ውብ ናቸው ግን እስኪ ያምራል አይደል? በጣም ጥራት አለው። አሁን ይሄ ዳግም ነው ሁሉ ነገር የተሟላ ማለት ነው። ስለዚህ ወርቅ በጣም ጥቅም አለው። ገዝታችሁ ተጠቀሙበት ሀባይቢ። ገንዘባችሁን አልባሌ ቦታ ላይ አታውሉ። ብዙ የሰው ፊት አይተን ነው ገንዘብ የምናገኘው። እንደዚሁ የምናገኘው ነገር የለም። በጣም መከራችን አይተን ነው ገንዘብ የምናገኘው እና አልባሌ ቦታ ላይ ልብስ ብትገዙት ዋጋ የለውም። ልብስ አትግዙ አይደለም፣ በመጠኑ ብዙ ልብስ ብትገዙት ማለት ነው። ከኔ ትምህርት ይሆናቸዋል። እኔ ለመሰላችሁ ብዙ ልብሶች ገዝቼ ነበረ እና ኢትዮጵያ ስትልኩት ያ ልብስ ዲዛይኑ ያልፋል፣ ያኔ ፋሽኑ ያልፋል። ፋሽኑ ስለሚያልፍ ያ ልብስ ለእናንተ ዋጋ አይኖረውም። ፋሽን ነው የምትከተዩ እንጂ የበፊቱን ልትለብሺው አትችይም። እንደገና ደግሞ ኢትዮጵያ ደግሞ ራሱን የቻለ ፋሽን አለ። እዛ ኢትዮጵያ ውስጥ የሚለበሱ ልብሶች አሉ፣ በጣም ጥራት ያላቸው quality ልብሶች ማለት ነው። ስለዚህ እዚህ የምንለብሰውና እዛ የምንለብሰው የተለያየ ነው የሚሆነው እና ልብስ ላይ ጫማ ምናምን እንደዚህ እዚህ ላይ ከማዋል ወርቅ ላይ አውሉት። እኔ የእህትነቴ ምክር ነው የምላችሁ፣ የእህትነቴ ምክር ነው። ወርቅ ጥቅም አለው። ወርቅ ገንዘባችሁ ነው። ወርቅ ገንዘብ ነው፣ ጥቅም ትርፍ ነው እንጂ ኪሳራ የለውም ወርቅ by the way ና። ስለዚህ ወርቅ ገዝታችሁ ገንዘባችሁን አስቀምጡ እላለሁ። አጊጡበትም ገንዘባችሁም ተቀማጭ ነው ማለት ነው። ወርቅ በጣም ጥቅም አለው።
አያችሁት? ደስ ይላል አይደል? የምትፈልጉትን ዲዛይን መግዛት ትችላላችሁ። የምትፈልጉትን እናንተ ይሄ ያምረኛል የምትሉትን መግዛት ትችላላችሁ። አስተያየታችሁን comment ላይ ቁጭ አድርጉልኝ ማለት ነው። Comment ላይ ቁጭ አድርጉት አስተያየታችሁን። Like፣ share፣ subscribe ማድረግ ደግሞ አይለያችሁ። በጣም ደስ የሚሉ ናቸው። 21 ካራንት 24 ካራንት ናቸው። ስለዚህ የምትፈልጉትን ማግኘት ትችላላችሁ። የምትፈልጉትን ዲዛይን ማለት ነው። ዘመናዊ የሆኑ ማለት ነው። የት እስኪ bracelet ኡ አያምርም? አሁን ይሄን ብትገዙት በጣም ጥቅም አለው። ገንዘባችሁ ተቀማጭ ነው የሚሆነው። ረከስ ሲል ስትገዙት በጣም ሲወደድ ደግሞ ስትሸጡት ትርፍ ታገኛላችሁ። በቃ ወርቅ ትርፍ ነው። ወርቅ በቃ ለእናንተ ጥቅም ይውልላችኋል ማለት ነው። ብታጌጡ ታጌጡበታላችሁ፣ ስትሸጡትም ደግሞ ትርፍ አትርፋችሁ መሸጥ ትችላላችሁ ማለት ነው። አያችሁት? ይህን ይመስላል። እኔ አሁን የዛኛው የዛሬ አመት በ160 ግራም ገዝቼ ነበር ማለት ነው። ዘንድሮ ደግሞ አሁን በአሁኑ ሰዓት ላይ 220 ሆኗል ግራም ማለት ነው። ያንን የገዛሁትን አሁን ስሸጠው ምን አገኝ? ትርፍ አግኝቼበታለሁ፣ አተረፍኩበት ማለት ነው። ስለዚህ እህቶቼ ለእናንተ ምክር ነው ይሄንን እየላችሁ የመጣሁት። ወርቅ ግዙ፣ ገንዘባችሁን አታባክኑ። ገንዘባችሁ ወርቅ ላይ አውሉት። ወርቅ መግዛት ጥቅም አለው። እኔ ስላየሁት ነው። ብዙ ነው ትርፍ ያገኘሁበት እኔ ለራሱ ማለት ነው። እና ገንዘብ ከምታስቀምጡ ወይም ደግሞ የማይረባ ቦታ ላይ ገንዘባችሁን ከምታውሉት ወርቅ ገዝታችሁ ሲወደድ ብትሸጡት ትርፍ ታገኛላችሁ ማለት ነው። ስለዚህ አያችሁት፣ ያምራል አይደል? ውብ ነው እኮ በጣም። ይሄ ደግሞ ዲዛይኑ እንደ ህንድ ነው ማለት ነው። ህንድ ነው። እስኪ የምትፈልጉትን ዲዛይን ማግኘት ትችላላችሁ። በስ እኔ የምለው ማለት ነው ገንዘባችሁን አሁንም ደግሜ ደጋግሜ የምነግራችሁ ብዙ እህቶቼ የተሸወዳችኋላችሁ። ገንዘባችሁን የማይረባ ነገር ላይ ከምታውሉት፣ ከሚበላሽ ነገር ላይ ከምታውሉት ወርቅ ግዙበት። ወርቅ ወላሂ ጥቅም ነው የምታገኙት፣ ትርፍ ታገኙበታላችሁ፣ ታተርፉበታላችሁ። ከጥቅሙም የበለጠ ትርፍ ራሱ ታገኛላችሁ ማለት ነው። ብትለብሱት ውበት ነው፣ ታጌጡበታላችሁ። እንደገና ደግሞ ሲወደድ ስትሸጡት ታገኛላችሁ፣ ትርፍ ታገኛላችሁ ማለት ነው። ሌላ ነገር ብትገዙ፣ ቦርሳ ብትገዙ ብል ይበላዋል፣ ጫማ ብትገዙ ብል ይበላዋል፣ ይበላሻል። ልብስም እንደዛው ፋሽኑ ያልፍበታል። ወርቅ ፋሽኑ አያልፍበትም። ወርቅ ወርቅ ነው። ስለዚህ ወርቅ ግዙ ነው የምለው እህቶች፣ ገንዘባችሁ የማይረባ ቦታ ላይ አታውሉት። በቃ ወርቅ ጥቅም አለው። ወርቅ ማለት ገንዘባችሁ ነው። በባንክ ያስቀመጣችሁ ገንዘብ ማለት ነው። እንደውም ትርፍ ታገኙበታላችሁ። ወርቁን ብትሸጡት ራሱ ትርፍ ታገኛላችሁ ማለት ነው። ስለዚህ ወርቅ ግዙ ነው የምለው እህቶቼ፣ እንዳትሸወዱ። ለምን እኔ ያሳለፍኩት ነገር ነው ማለት ነው። ለምን ልብስ ገዛሁኝ ኢትዮጵያ ላይ ሲሄድ ያ የቆየ ልብስ ዋጋ የለውም። አያችሁ፣ ዘመናዊ ልብስ ይመጣላ። ልብስ በተለይ አረብ ሀገር ላይ ያለ ነው ልጆች ማለት ነው። ልብስ ብዙ ብንገዛ ጥቅም አይኖረውም። ኢትዮጵያ ላይ ስንሄድ እዚህ የገዛነው፣ አረብ ሀገር ላይ የገዛነው ልብስ ለኢትዮጵያ ዋጋ የለውም። ለምን? ኢትዮጵያ ላይ የሚለበስ ልብስ አለ። በጣም ጥራት ያለው quality የሆነ የምትፈልጉትን ልብስ ታገኛላችሁ። ስለዚህ ልብስ መግዛት አያስፈልግም ማለት ነው። ለምን? እዚህ ገዝታችሁ ስታስቀምጡት ስትሄዱ ያንን ልብስ ብትለብሱት ፋሽኑ አልፎበታል ማለት ነው። ስለዚህ ገንዘባችሁ ዝም ብሎ ወደቀ ማለት ነው። እዛ ስትሄዱ ፋሽን ነው የምትከተሉት። እና ወርቅ ግዙ እህቶቼ፣ የእህትነት ምክሬ ነው። አይ ይሄን ደስ ሲል፣ በጣም ደስ ይላል። ቀበቶም አለው፣ ሸዋልያ ሁሉ። አሁን ይሄን ብትገዙት፣ አሁን ይሄ ዋጋው ተለቅ ያለ ነው። ብትገዙት ይሄ ለገንዘባችሁ ማስቀመጫ ይሆናችኋል ማለት ነው። በሚወደድ ጊዜ ብትሸጡት ትርፍ ነው። በጣም ትርፋማ ትሆናላችሁ። ብር ከምታስቀምጡት ወርቅ አስቀምጡ። ወርቅ ትርፋማ ያደርጋችኋል ማለት ነው። ብር ባንክ ቤት ብታስቀምጡ ምን አይሰራም። ያኔ እናንተ ሊለውጣችሁ አይችልም። ያው የተቀመጠው ብር እዛችሁ ያቺ የተቀመጠችው ብቻ ነው የምታገኟት። ቦታ ገዝታችሁ ቤት ሰርታችሁ ብትሸጡበት ሌላ ሌላ ነገር ማለት ነው። መሬት ገዝታችሁ፣ በተለይ ገጠር ላይ አካባቢ ያላችሁ መሬት ገዙና መሬቱን ብታለሙት፣ አትክልት ያኔ አትክልትና ፍራፍሬ ብታደርጉት በጣም ትርፋማ ትሆናላችሁ። ባንክ ቤት ብታስቀምጡ ምን ጥቅም ታገኛላችሁ? ኢቃማ ያለው ሰው በተለይ እየሄደ እየመጣ እዛ ሀገር ላይ ምን እንደሚያዋጣ ታውቃላችሁ አይደለ? ኢትዮጵያ ላይ ያለው ረከስ ያለውን ነገር ገዝታችሁ ትመጣላችሁ። እውነቴን ነው። አመት ቆይታችሁ ብትሄዱ ያ እጥፍ አድርጋችሁ ነው የምትሸጡት። ስለዚህ ገንዘብ ባንክ ቤት ማስቀመጥ ጥቅም አይኖረውም ማለት ነው። ገንዘቡን ስሩበት፣ ገንዘባችሁን ስሩበት፣ አለበዛ ወርቅ ግዙበት። ወርቅ በዛም በጣም ጥቅም አለው። እኔ ከወርቅ ብዙ ትርፍ አግኝቻለሁ ማለት ነው። ለዛ ነው ወርቅ ግዙ፣ ትርፉን ስላየሁት ነው። ትርፍ አለው፣ ውጤታማ ያደርጋችኋል። በተረፈ ሰላም ሁኑልኝ በያላችሁበት። የአላህ ሱብሃነሁ ወተዓላ ሰላምና እዝነት ይውረድላችሁ። ሀገራችንም ኢትዮጵያን ሰላም ያደርግልን። አላህ ሱብሃነሁ ወተዓላ ሰላም አላህ ይወፍቀን፣ ሁሉንም ያዋደን፣ ሁላችንም ያዋደን ያፋቅረን እላለሁኝ። ሰላም ለሀገራችን ለኢትዮጵያ፣ ሰላም በስደት ላይ ያላችሁ ኢትዮጵያን በሞላ በደስታ ከቤተሰቦቻችን ጋር የምንገናኝ አድርገን እላለሁ። ሰላማችሁ ብዝዝዝት ይበልልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። Share፣ like፣ subscribe ማድረግ አትርሱ። Comment ላይ አስቀምጡልኝ። ይህንን እዚህ የምትፈልጉ ቦታውንም ከፈለጋችሁ አለ ከነ ቦታው የምትፈልጉ ቦታ ላይ እንነግራችኋለን ማለት ነው። የምትፈልጉትን ወርቅ የምታገኙበት ቦታ ላይ እንነግራችኋለን ማለት ነው። ሄዳችሁ መግዛት ትችላላችሁ። እኛንም አምጡልን ካላችሁ አደርሳለሁ ማለት ነው። ፈለጋችሁበት ቦታ። ሰላም ሁኑልኝ። ቻው።